ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እንግዲህ ሻንጣውን ኤርፖርት ላይ እንዴት እንደሚያጋጩ ታያችሁት። እና የፕላስቲክ ሻንጣ እንዳትገዙት፣ የሸራውን ነው መግዛት ያለባችሁ። እንግዲህ እንደዚህ ከጥቅም ውጪ ነው የሚሆነው። እንደዚህ አድርጎ ነው ለካ የሚያጨማድዱት። አንዳንዱማ ከጥቅም ውጪ ነው የሚሆነው እንጂ በስንት ብር የገዛችሁት ሻንጣ። እና ስለገረመኝ ነው ቪዲዮን share አድርኩላችሁ ጓደኞቼ። ዛሬም በአዲስ ነገር መጥቻለሁ። ለጓደኞቻችሁ share አድርጉ። እንደዚህ አይነት ነገር ጆርዳን ብቻ ውስጥ ሳይሆን የተለያየ አረብ ሀገር ይከሰታል እና እናንተ ሳታስቡ እንግዲህ ኦንላይን እቃ ገዛዝታችሁ ኦንላይንም ሆነ ገበያ ሄዳችሁ በውድ ዋጋ ያጠረቃቀማችሁትን በየጊዜው ለስንት ዓመታት ማለት ነው አንድ ሁለት እያላችሁ ገንዘባችሁን ያወጣችሁበትን ንብረት እንግዲህ ኤርፖርት ላይ ጥላችሁ ስትሄዱ በጣም በጣም ነው የሚያቃጥለው፣ የእግር እሳት ነው የሚሆንባችሁ። እና ማለት በብዛት ማለት ነው አንዳንድ አረቦች በጣም በቃ በተለይ ጨምሩ ተብለን እምቢ የምንላቸው ከሆነ ምናምን በውስጣቸው ንዴት ካለባቸው ማለት ነው ነገርን ሆዳቸው ውስጥ ይዘው በእንደዚህ አይነት ነገር ነው የሚበቀሉንና በጣም ነው ማለት ክፋታቸው። ምን አለበት ብር ምናምን እንኳን ቅድሚያ እንድትዘጋጅ ቢናገሩ። አንዳንድ ልጆችም አለማወቅ ነው። በእርግጥ ሁሉም ሰው እንደዚህ አይነት ነገር አያውቅም፣ መረጃው የለውም። ቲኬት ከመቆረጡ በፊት መናገር ነው ያለባችሁ። እና አንደኛ እዛ ላይ አለ መሰለኝ ቲኬቱ ላይ ስንት ሻንጣ መያዝ እንዳለብሽ፣ ስንት ሰዓት መብረር እንዳለብሽ እያንዳንዱ ነገር አለ መሰለኝ። ያው እንደዚህ አይነት ነገር ብዙ ልጆች የማያውቁ አሉና በተለይ አዳዲስ የሆናችሁ 2 ዓመት ብቻ የኖራችሁ ምንም ስለ እንደዚህ አይነት ነገር መረጃው የሌላችሁ ልጆች ማለት ነው ቀድማችሁ ተናገሩ። ሁለት ሶስትም ሻንጣ ይኖራችሁ ያላችሁትን ያህል ተናገሩ። ያውቃሉ እኮ ማለት ስትገዙ ስትገዛዙ ሻንጣውም ስትገዛዙ ያውቃሉ። ግን በቃ ሆን ብለው እናንተን በዚህ መንገድ ነው መበቀል የሚፈልጉት። ሆን ብለው ነገርን በሆዳቸው ይይዙና በጣም እኮ ተንኮለኞች ናቸው አረቦች። በስመ አብ። እስቲ ምን አለበት ልጅቷ እንድትዘጋጅ ቀድሞ ብናገሩ ብር እንድትይዝ ምናምን ነገር። እንግዲህ ስንት ዋጋ ከፍላ አንዴ ኦንላይን አንዴ ምናምን ሶስት ሻንጣ ነው እንግዲህ ኤርፖርት ላይ 10 ኪሎ ብቻ ነው እዛ መሄድ ያለፈችው። እኔ ምን ማድረግ እችላለሁ? ለእኔ ደወለችልኝና ስትነግረኝ በጣም ነው ያዘንኩት። ምንም ማድረግ አልችልም፣ ማለትም ምን ማድረግ እችላለሁ? በጣም ነው የሚያናድደው እንደው ክፋታቸው። ውይ እንደው በስመ አብ ጆርዳኖች ማዳሞች ይሄን ግን ለምንድን ነው ክፉ የሆኑት? ማለት በቃ ቢያንስ ያው በብዛት ብር ምናምን ልከን ባዶ እጃችን ነው የምንሄደው። ከዚህ በፊትም ነግሬያቸዋለሁ፣ መጠባበቂያ ብር ያዙ ብያችሁ ማለት ነው። ያዙት፣ 100 ዲናር 50 ዲናር ምንም ማለት አይደለም። እጃችሁ ላይ ያዙት። ይቺ ልጅ ቢያንስ አንድ ሻንጣ እንኳን ማሳለፍ ትችል ነበረ። እስቲ አስቡት፣ አንድ ሻንጣ ራሱ ስንት ነው የሚገዛው? ልብሱ ምናምን ውስጥ ያለ እቃው ምናምን ተውት እና በስመ አብ እኔ በጣም በጣም ነው ያሳዘነችኝ። ችግር የለውም ሌላው ቁስ ነው፣ የሰው ነፍስም ይጠፋል አይደለም። ልብስና ሻንጣ ይቅርና ማለት ነው። እሷ ብቻ ሰላም ደህና ትሁን፣ ግን ለእሷ ትምህርት ነው የሚሆነው። ቀጣይ ደግሞ ለእሷ በጣም ትምህርት ይሆናል ማለት ነው። ትጠነቀቃለች ይቺ ልጅ እና በጣም ነው የሚያስጠላው የእውነት። እና እህቶቼ ተጠንቀቁ። መጀመሪያ ቲኬት ከመቆረጡ በፊት ማዳም ይሄን ያህል ኪሎ አለኝ ምናምን ብላችሁ ተናገሩ። ማለት ያውቃሉ እኮ ስትገዛዙ እያንዳንዱን ነገር ያውቃሉ። ግን ቢያንስ ይናገራሉ። አይ እኔ እንትን አልቆርጥልሽም የሻንጣውን ምናምንሽን ራስሽን ቻይ ምናምን ሊሉሽ ይችላሉ። ያኔ ትዘጋጃለሽ እና ያው ብር ይቀንሳል። እንደዚህ ሻንጣው ምናምን ሲቀር ለነሱ ቅናሽ ነው። ለዛ ነው። እና ከዚህ በፊትም እንደዛ ያለች ልጅ ነበረች እና ምንም ነገር እሷንማ በቃ ከለከሏት። እኛ የምንቆርጥልሽ የእንትኑን ብቻ ነው፣ ከፈለግሽ 10 ኪሎን ብቻ ያዢ፣ ሌላውን እኛ አያገባንም ብሎ ጭራሽ ገበያም እንዳትሄድ ከለከሏት ማለት ነው። 10 ኪሎ ብቻ ነው እዛ ወደ አገር ቤት የገባችውና።
ጥንቃቄ አድርጉ። ሁለተኛ ደግሞ ቲኬት ላይ ምናምን ራሱ አለ እኮ እዛው ላይ ማለት ነው። እዛው ላይ አለ፣ check ማድረግ ትችላላችሁ። ግን እንደዚ አይነት ነገር የማያውቁ ልጆች አሉና እባካችሁን በጣም ጥንቃቄ አድርጉ እህቶቼ። ሰሞኑን ደግሞ ብዙ ልጆች እየተንገላቱ ነው ኤርፖርት ላይ ማለት ነው። በጣም ያሳዝናል። የመኖሪያ ፍቃድ ሳይኖራቸው ለ2 ዓመት በነፃ አሰርቷቸው እንግዲህ ኤርፖርት ሲሄዱ ቀራማ አለባችሁ፣ የዚህን ያህል አለባችሁ፣ ህገወጥ ናችሁ ስትባሉ፣ ወደ አገር ቤት መሳፈር አትችሉም ስትባሉ እስቲ ምንድን ነው የምትባሉት? የእውነት ኤርፖርት ላይ ስንት ልጆች እየተንገላቱ ነው። ብዙ ልጆች ቪዲዮ ቀርጾ ልኮልኛል እና በጣም ያሳዝናል እህቶቼ። ከመሄዳችሁ በፊት መኖሪያ ፍቃድ እንዳላችሁ፣ እቃማ ወይም ቀራማ እንዳለባችሁ ተናገሩ። ከዚህ ሄዳችሁ እዛ ከምትንገላቱ ቢያንስ ጎበዝ ነው መሆን ያለባችሁ። አንዷ እህታችን ምን ያደርጋሉ ማለት እንደዚሁ የአንድ አመት ምናምን ቀራማ አለባት ማለት ነው። እሷ ደግሞ ልትሳፈር በዚህ ሳምንት ነው የምትሳፈረው፣ በዚህ ሳምንት ነው በቀጣይ ሳምንት ነው የምትሳፈረው። እና ልጅቷ በጣም ጎበዝ ነች። ፖሊስ ነው የሚጠራው። እኔ ህጋዊ ነኝ፣ ህገ ወጥ አይደለውም እና በህጋዊ አምጥታችሁኝ በህገ ወጥ ነው የሚያሰሩኝ ብዬ እናገራለሁ፣ ለፖሊስ ነው የሚደውለው ስትል ሰዎቹ ፈሯት ማለት ነው። ችግር የለም እኛ እዛ ከፍለን ነው ምንሸኝሽ፣ ምንም ችግር የለም ምናምን ብሏት አባበሏት ማለት ነው። ጎበዝ ነው መሆን ያለባችሁ። ደግሞ የቤታቸውን ቁጥር፣ የሰዎቹን ስም ከነአባታቸው ምናምን አድራሻቸውን እንዳትረሱት። ኤርፖርት ላይ እንኳን ብትጠየቁ ትጠየቃላችሁ። ቀራማ እንኳን ቢኖርባችሁ ምናምን ነገር ማለት ነው። ጥንቃቄ አድርጉ። ስማችሁን፣ የቤት ቁጥራችሁን፣ አድራሻችሁን ተናገሩ። ይጠቅማችኋል እህቶቼ። እና ብዙ ልጆች እየተንገላቱ ነው ኤርፖርት ላይ። እኔ በስመ አብ ወልድ በጣም ነው የሚያሳዝነው። እና ብቻ ፈጣሪ ይርዳን እህቶቼ። እናንተም ራሳችሁን ዝግጁ ማድረግ ነው ያለባችሁ። እንደዚህ አይነት ነገር ሲፈጠር ቢያንስ ስማችሁ ምናምን አድራሻችሁ፣ የምትኖርባችሁን አድራሻ ሰዎቹ ይያዛሉ። ቀጥታ ነው የሚያዙት። ስማችሁን፣ መኖሪያ አካባቢያችሁ ከታወቀ ይያዛሉ። ምክንያቱም መንግስት ራሱ ይጠይቃቸዋል። ምክንያቱም በሰውም በህጋዊ አምጥቶ በነፃ የመኖሪያ ፍቃድ ሳይከፍሉ ለመንግስት በማድረግ እነሱ ራሱ ስለሚጠየቁ መንግስት ይጠይቃቸዋል። እና የእነሱን መኖሪያ አድራሻቸውን፣ ስማቸውን፣ ሙሉ ሙሉ ስማቸውን ከነአባታችሁ ያዙ እህቶቼ፣ ይጠቅማቸዋል። እና ሰሞኑን የሚንገላቱ ልጆች ስላሉ ነው። እና እናንተም ቀድማችሁ ጥንቃቄ አድርጉ። በቃ ችግር የለም፣ ምንም ማለት አይደለም። ብር ያዙ እጃችሁ ላይ። ለማንኛውም የሚከሰተውን ነገር አይታወቅም። ሙሉ ልካችሁ ባዶ እጃችሁን አትሄዱ። የሆነ ነገር እጃችሁ ላይ ብር ያዙ እህቶቼ። ያው ሁሌ ነው ስለ እንደዛ አይነት ነገር የሚሰራውና አንዷን ልጅም እንደዚሁ ነው። የአንድ ወር ነው የ2 ወር ቀራማ አለባት እና ኤርፖርት ላይ ስትሄድ ይሄን ያህል ብር ክፈይ ስትል እጇ ላይ ብር ስለነበራት ከፈለች። አያችሁ፣ ምንም ምንም አይጎዳትም። እብላኝ ለነሱ እንጂ ከፍላ ወደ በሰላም ገባች ማለት ነው። ይሄን ያህል ጊዜ ይሄን ያህል ወር አለብሽ ስትባል ከፈለች። ለምን? እጇ ላይ ብር ነበራታ። እና ራሳችሁን ዝግጁ አድርጉ፣ ብር ያዙ። ቢያንስ ከ50 እስከ 100 ዲናር እጃችሁ ላይ ያዙ። ምንም ማለት አይደለም። እና እንደዛ አድርጉ እህቶቼ፣ ራሳችሁን ዝግጁ አድርጉ። የሚያጋጥምን አናቅም እና ብቻ የሆነ ብዙ challenge ኦችን አልፈን ደግሞ እዛ ኤርፖርት ላይ እንደዛ አይነት ነገር መሰናክል ሲያጋጥምን በጣም ነው የሚያስጠላም፣ በጣምም ነው የሚያናድደው። ተመስገን ደግሞ ከእነሱ በሰላም ተገላገልን ብለን ኤርፖርት ላይ ገብተን ደግሞ እንደዚህ ስንንገላታ ብቻ የሆነ በጣም ያስጠላል። ለጓደኞቻችሁ share አድርጉ፣ ጥንቃቄ እንዲያደርጉ፣ ራሳችሁን ዝግጁ እንዲያደርጉ ማለት ነው እህቶቼ። ከተመቻችሁ share አድርጉ፣ like፣ share፣ subscribe ም አድርጉ። አዳዲስ ቤተሰብ ሊሆናችሁ ለዚህ ቻናል ማለት ነው ቤተሰቡኑ subscribe እያደረጋችሁ notification አዳዲስ ነገር ስለቅ እንዲደርሳችሁ all የምትለውን ንኩና ያው በየቀኑ የሚለቀው ቪዲዮ ወደ እናንተ ይደርሳል ማለት ነው እህቶቼ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ፣ መልካም ቆይታ። ቻው።